እንዴት ናችሁ? 2030 ተጀምሯል።
አዎ፣ 2030ችን እንግዲህ ላለፉት 2 ሳምንታት የተለያዩ ቆንጆ ቆንጆ ፕሮግራሞችን ወደ እናንተ ሲያደርስ ቆይቷል። ዛሬም ደግሞ በአዲስ ፕሮግራም መጥተናል ማለት ነው።
አዎ፣ ከዛ በፊት ግን የዛሬ ሳምንት ወደ እናንተ በደረሰው በቅናት ዙሪያ ላይ ከአርቲስት ማስተዋል ወንደሰን ጋር ባደረግነው ውይይት ላይ ፕሮግራሙ ከተላለፈ በኋላ የተለያዩ አስተያየቶች ሲደርሱን ነበር። ፕሮግራሙ ላይ እንዲተላለፍ ከፈለግነው ሀሳብ ውጪ ወደ ተመልካች ደርሶ ስላሳዘናችሁ ይቅርታ እንጠይቃችኋለን።
አዎ፣ 2030 እንግዲህ የወጣት ፕሮግራም ነው። ወጣቶች ሀሳባቸውን የሚገልጹበት፣ የሚያወሩበት፣ የሚመካከሩበት፣ ለችግሮቻቸው መፍትሄ የሚፈልጉበት ፕሮግራም ነው። ባለፈው ሳምንት የተፈጠረው ነገር ደግሞ የኢቢኤስ ቴሌቪዥንም ሆነ የ2030 አቋም እንዳልሆነ ልንገልጽላችሁ እንወዳለን። ያው ዛሬም ደግሞ ፕሮግራማችን ይዘን መጥተናል አይደል?
አዎ፣ እንቀጥላለን። እንግዳ አለን ዛሬ ስለ ሞዴል።
አዎ፣ ሞዴል ዛሬ ጋበዝነው ሞዴል።
ሞዴል ሞዴል አድርጎናል ዛሬ። እንዲሁም ወጣ እንላለን፣ game ም እንጫወታለን። ጥሩ ጊዜ ነው የምታሳልፉት።
Yeah፣ አብራችሁን ቆዩ። 2030 ላይ ትገኛላችሁ። ከእንግዳችን ጋር ተመልሰን መጥተናል።
አዎ።
እንግዳችን
ሞዴል ነው።
እሺ፣ ሌላስ ምንድን ነው?
የ modeling መምህር ነው። ማስታወቂያ ባለሙያ ነው።
በስማ
የ entertainment ጉዳዮች ላይ አይጠፋም።
አዎ፣ ብዙ ነገሮች ላይ አለበትና አቤል እንኳን ደህና መጣ።
እንኳን ሰላም ጠበቃችሁኝ።
አቤል ሳህሉ ሰላም ነው?
እግዚአብሔር ይመስገን። እንዴት ናችሁ?
እኛችን ያህል እንዴ አዎ፣ ሙሉ ስሙ መጠራት አለበት።
የአባት ስም መጥራት ስትወድ
የመታወቂያ ስም።
ሁሌ የሆነ እንግዳ ስንጠራ
የስራ name።
አይ የለኝም። አቤል በቃ እንደውም እኔ nickname ኤ እንደውም ሙሉ ስሜ ነው።
ተው እንጂ፣ አቤል ሳህሉ።
አዎ፣ አቤል ሳህሉ። አቤል ሲባል ማን ነው? አቤል አዎ።
ሳህሉ። ከነ አባት ነው አንድ ላይ ነው። እንዴት ነው?
እግዚአብሔር ይመስገን። እንዴት ናችሁ?
ሰላም ነው?
ሁሉ ሰላም፣ እግዚአብሔር ይመስገን።
አለን ደህና።
እሺ።
አንድ ርዕሰ ጉዳይ አለን የምንወያይ የምንጫወትበት ማለት ይቀላል ከመወያየት።
እሺ።
በእርግጥ ስለ dating ነው የምናወራው። መቼም date አድርገህ ታውቃለህ፣ አንተም ታውቃለህ። እኔ ነኝ date አድርጌ የማላውቀው።
Virgin ነኝ እኔ።
አይ አንተ ታውቃለህ፣ እኔ አላውቅም። ስለ dating እናወራለን። አንድ አጭር ድራማም አለ፣ እሱን እያየን እንግዲህ experience ኣችንን share እንደራረጋለን።
ብዙ ጊዜ dating ብለን ስናስብ እኛ በእንግሊዝኛው አንድ ቀን ብቻ እራት መውጣት ነው ይመስለን አብዛኞቻችን። ግን አብረህ ፍቅረኛ ላይ በፍቅር እስካለህ ድረስ dating ነው የሚባለው።
የመጠባበሻ ወቅት አዎ፣ የመጠባበሻ ወቅት የሚለው ትንሽ ያስኬዳል።
ነጮች እንደዛ ነው የሚሉት።
የመታወቂያ ነገር።
አዎ።
የመታወቂያ። አዎ።
ለማንኛውም ድራማውን እያየን የተከታተልን ጨዋታችንን እንቀጥላለን።
አዎ።
እንዴት ነህ ዴቭ?
አለ እንደው።
ሰላም ነው አይደል? ጠፋ።
አለሁ አለ። ስራ እንዴት ነው?
ስራ አሪፍ ነው እንደምታየው ነው።
ዳውድ peace ነው? እንዴት ነሽ?
እንዴት ነህ?
አማን ነው?
ሰላም ነው?
አለን።
አለ ዴቭ አለሽ እንዴ? የሚገርም አጋጣሚ ነው። ደህና ናችኋል?
አለን።
Peace ነው። ዛሬ አደገኛ ቀጠሮ ነው ያለኝ brother። ወይኔ ወይኔ።
ዛሬ ብሬዛ ካልሆነ በስተቀር ልብስ ባትነካ ደስ ይለኛል።
ምንድን ነው ዳውድዬ ደግሞ ልብስ መያዝ ትተሃል እንዴ? በእናትህ በቃ ይሻለኛል። ምን አይነት
አንተም ብዙ ታማርጣለህ እንዴ brand?
በቃ አሁኑ ጥሩ ነገር እያመቻቸው ነው። ሁሉም ይከፈልሃል። ምንድን ነው ለጓደኛ ያልሆነ
ሱቄን እኮ ባዶ አደረኩ ኪሩቤል። አንዳንድ እየተሳሰብን የዚችን ዋጋ ራሱ ታውቀዋለህ? 1700 ብር እኮ ነው።
ኧረ ምን ችግር አለ? ከአንድ ወር ደግሞ የማታልፍ ብር እኮ ነች።
ያለብህ ዕዳ አይተዋል ግን።
በቃ አሁን ጥሩ ነገር እያመቻቸው ስለሆነ ይከፈልሃል። ምን ጃኬትም የለ፣ ሁለት ጃኬት ብቻ እነሱንም እኔ ወስዳቸው እድሜ ለእኔ በል እንጂ።
ትቀልዳለህ። 5000 ደርሶብሃል እኮ ዕዳ።
ስራ ትተሃል ማለት ነው። እውነት በጣም ጓደኛ ታሳዝናለህ። እውነት።
ሁሌ በልመና ሴት መጥበስ ምን አለ ያስከው መንጃ ፍቃድ እንኳን ስራ ብትሰራበት።
እባክህ ስራ ጠፋ። በዛ ላይ ቺኮች ደግሞ የሚፈልጉት መኪና ያለው ወንድ ነው።
እኔ ግርም የሚለኝ እኮ በመዋጮ ሴት የሚጋብዘው ነገር እኮ ነው።
ሁሌ በልመና።
5800 ብር አለብህ።
ታዲያ ምን ችግር አለ? አንድ ወር ደሞዝ እንኳን ባትሞላ ብር እኮ ነው።
ስራው ሴት አለና።
ይከፈላል። በቃ ባይሆን እቺ ነገር የጥሩ ቦታ አስቀምጥልኝ ጓደኛ። ጓደኛ ለመቼ ነው? ለዚህ ካልሆነ በዚህ አለባበስ አሁን ደግሞ ምን ይቀረኛል? ጫማ ዴቪ ያረግሻ ጫማ ቀስ ነው ስሞትልህ ቀይረኝ ይሄን ጫማ።
ሲጀመር እኔ ማድረገው 43 ቁጥር አንተ 42 የት ይበቃህና?
በቃ ችግር የለም። በወፍራም ካልሲ ያደርገዋለሁ። Please በእናትህ።
አንተ ሰውዬ ሲጀመር እንዴ ባለፈው ያደረኩት ጫማ እዚሁ መደርደሪያ ስር ትቼልህ ነው የሄድኩት። እሱን አድርገህ እሱ ነው የሚሻለው።
እሱ እንደገና ልሄድ ነው አሁንም አይደብርም?
ሞዱ ጠበብ ያለ ነው። እሱ ነው የሚሻለው።
ምን አይነት ጣጣ ነው? እሊቅ ዛሬ ቱታ ለብሼ ነው የሄድኩት። በእናትህ please ብር ያልያዝኩም 500 ብር ስጪኝና ሞልቼ እመልስልሻለሁ።
ከአንተ ብሶ ብር ጠይቀኛለህ።
በቃ አሁን ጥሩ ነገር እያመቻቸው ነው አልኩህ አይደል? ልሰጥህ አይደል እንደ ዳዊት ምን ነካ እንደዚህ እንዴት እንደዚህ ትለኛለህ? እንዴ እልቅ ቶሎ ስጠኝና ደርሼ ልምጣ።
እንደማጨክን መሰለህ የምታውቅ ነው።
አዎ ያለ እናንተ ማን አለኝ? በአንቺ እግዚአብሔርን አያምርም። እ? በእናትህ ምን
ይኸውልህ የስራ ብር ነው።
ደብዬ በዚህ አለባበሴ መቼም እንደዚህ በግል ሄዳ አትለኝም። ደብዬ ቅበረኝ፣ አንዴ በእናትህ ቅበረኝ፣ ቅበረኝ።
እኔ የቢዝነስ ቀጠሮ አለብኝ።
የመኪና ቁልፍ
ኪሩቤል።
እንዲህ እያደረጋችሁ ነው የምትሸውዱን አይደል?
እናንተ የምትፈልጉት ይሄንን ነው አለ እኮ እሱ ራሱ።
አይደለም፣ አይደለም፣ በፍጹም።
አላ
ሴቶቹ መኪና ከሌለ አይጠብሱም።
ኧረ አንተ መኪና ሳይኖር ስንት ጠበስክ?
መኪና ደግሞ በጣም ነው የምትወዱት።
ኧረ እኔ ምንም በ skateboard እየተንሸራተተ እንዴት አየኸው?
Fake fake ነው እሱ ነው ነገር አይደለም።
አይደል?
ያው አብዛኛው ሰው እንደዛ ነው። እንደዚህ አይነት date ላይ ምናምን ሲያደርግ ተዘጋጅቶ የሚሄደው በዛ መልኩ ነው እንጂ ባለው ነገር አይደለም ብዙ ሰው የሚሄደው እና ያን ነገር ነው የምታዘብኩት እኔ።
አንተስ?
አዎ ማለት ያው እንደዛ እንድታደርግ የሚገፋፋ ነገር ሊኖር ይችላል፣
አይ እንግዲህ ራሴን ቻል ዝም ብለህ የሚገፋፋ ምናምን
አይታወቅም። አዎ ግን ምንም ቢሆን በዚህ ደረጃ የእሱ ደግሞ በጣም ባሰ።
አዎ ከታች ጀምሮ እስከ ላይ ተውሶ ነው የመጣው።
ከጫማው ላይ አዎ ጫማ
እንዴ እንትን ማድረግ መጋበዣ ብሩላ።
አዎ
አዎ እንዲህ ነው የምታረጉት። ታርጋችሁ ታውቃላችሁ?
እንዴ! ኧረ ተይን ከአናታችን ላይ ውረጅ።
ተናገሩ።
አንቺ በእንደዚህ አይነት መልኩ ተሸውደሽ ታውቂያለሽ?
አይ ትላለህ።
እሱን በኋላ ታወራላችሁ። ግን አሁን ሄዶ ምን ሊላት ይችላል አስበው። አሁን እንግዲህ ልብስ እንደዚህ ለምን ወስዶ ምናምን ከሄደ ለፍቅረኛው date ለሚያደርጋት ደግሞ ምን ሊላት ይችላል?
በዛው ነው የሚቀጥልባት። አሁን እኮ ተውሶ ዋሽቶ ምናምን እየሄደ ነው። በሌለው ነገር ነው እንግዲህ ተውቦ እየሄደ ያለው።
አዎ
እሷ ጋርም ሲሄድ ያው የ500 ብር ቢያንስ ብር አለው።
ኮንቴነሩ ገባ፣
አሁን ገባ ገባ።
እቃው ተራገፈ ምናምን።
እኔ ግን ጓደኞቹ ትክክል ናቸው ማለት እሱ ልክ ትክክለኛ መንገድ ላይ እንዳልሆነ ራሱን እየሆነ እንዳልሆነ ያውቃሉ እና supportive ናቸው ማለት እየተቆጡትም ቢሆን እየሰጡት ነው። ልብስም ሲወስድ ብርም ምናምን ብቻ መኪናውንም ሲወስድ ዝም እያሉት ነበር እና ጥሩ ነው እንደዚህ አይነት ነገር ሲሆን። እናንተም ምንድን ነው የምታደርጉት ጓደኛችሁ ቢሆን?
አይ ጥሩ እንዳልሆነማ ራሱም ያውቀዋል። መጀመሪያ ሲጀምርም እንደዚህ አይነት ግንኙነት ዘላቂ ከምትይው ሰው ጋር አይደለም የምታደርጊው፣ normal
አሃ
ለመዝናናት የምታደርጊው ነገር ነው እንጂ serious የሆነ ግንኙነት አይደለም።
አዎ የሆነ ነገር ስታደርግ
okay
ስለዚህ ልጁም አሁን ድራማው ላይ እንዳየነውም ልጁም በዛ አይነት mood መሰለኝ እንትን እያለ ያለው እና serious ነገር አይመስለኝም።
ሲባል ወንዶች ጓደኛ ሲባል እንደዛ ነው ማለት ልብስ ቲሸርቱ ላይ አውልቀን ምናምን አሁን ግቢ የሚማሩ ልጆች ምናምን እዛው ጋር እንካ ቲሸርት ምናምን ተብሎ ልብስ ተቀያይረ ምናምን ታደርገዋለህ።
አዎ ሰጥቶት ነው። አዎ
እስቲ ለማንኛውም ግን እዛ ደግሞ ሄዶ የሚላትን እንስማና ከጨረስን በኋላ በደንብ እናወራበታለን።
okay።
ምን ይሆንልሽ ፍቅር? እሺ ጥብስ ይሁንልኝ። Hello ተምሻ፣ ኮንቴነሩ የት ደረሰ እንዴ? እስካሁን ትደውልልኛለህ ብዬ እየጠበቅኩ አይደል እንዴ? እኔ እስከምደውል መጠበቅ አለብን? አይደብርም እንዴ? Okay እሺ መልካም። Store ኡስ ተዘጋጅቶ አለቀ? ጥሬ ዕቃዎች ውስጥ ተከፋፈሉ ነው ወይንስ ገና ይቀራሉ? እሺ እና ታዲያ ልጆቹን ታዲያ ለምንድን ነው ስራችሁን የማሰሩት እንዴ? ወይ ልጆቹ ማዘዝ ካልቻልክ ንገረኝ፣ እኔ ሌላ ሰው ልተካ። ምን አይነት ሻይ ነው እናትሽ?
ኪሩቤል ለምን ትበሳጫለህ? ነገሮችን እኮ ቀስ እያልክ ማስተካከል ትችላለህ።
እባክሽ እነኝህ የማይረቡ ሰራተኞች ናቸዋ። ኮንቴነሩ እየደረሰ ነው። በዛ ላይ ጥሬ ዕቃ የሚራገፍበት ቦታ ደግሞ የለም። አሁን ደግሞ ሌላ መጋዘን ለመፈለግ ቀላል አይሆንም። ምን ማድረግ እንደሚቻል አላውቅም። የሚጠጣ ለእኔ ስፕራይት ይሁንልኝ፣ ፍቅር ላንቺ ምን ነጋዴ መሆን ጣጣው ብዙ ነው። ይልቅ የኔን ተይውና እስኪ ስለ አንቺ ባለፈው ስለጀመርሽልኝ ነገር ቀጥይልኝ እስኪ።
ያው የኔማ አሁን በጣም አሪፍ እየሄደ ነው። ያው ባለፈው እንደነገርኩህ ማስተርስ እሺ፣ የማስተርስ ወረቀቴን ስላገኘው በእጥፍ እንደሚያሳድጉኝ ተስማምተናል።
እየበላሽ በጣም ደስ ይላል። ነገሮችን ደግሞ በጣም በፍጥነት ነው የምታደርጊያቸው። እኔ ከማደንቅልሽ ነገሮች መካከል አንዱ ይሄ ነው። I know that እኔ በህይወቴ እንዳንቺ ያለ ጠንካራ ሴትና ከጎኔ ቆማ ቢዝነሴን የምታንቀሳቀስልኝን አይነት ሴት ነው የምፈልገው። የወደፊት ሚስቴ የምላት አይነት ሴት አንቺ ብትሆኚ ደስ ይለኛል። እየበላሽ ብትይ
እውነት ለመናገር እኔም ሴትነት ይዞኝ ነው እንጂ በዚች በአጭር ጊዜ ለረጅም ቀናት ማውቀው ያህል ነው እየተሰማኝ ያለው። እኔ ሁልጊዜ የማስበው ሀብታም ወንድ ምናምን አይደለም፣ ለእኔ የሚያስብልኝ ለሴት ልጅ ክብር ያለው። አንተ ግን ከዛም በላይ ነህ።
wow የኔ ፍቅር በጣም ነው የምወድሽ። የልባችን መሻት ደግሞ በጣም የሚገርም ነው። የኔ ወድ እየበላሽ አንድ ቁርታሽ አንድ ቁርታሽ። Hello እስከዳር ሰላም ነው? ገንዘቡን ገቢ አድርግልኝ፣ እቃው እየመጣልህ ነው። እና ደግሞ ደረቅ ቼክ እንዳልክብኝ በእናትህ ቢያንስ በትንሹ ከ500,000 ብር በላይ ደርሶብሃል። አዎ Okay እሺ። አዎ። አይ ተረድቻለሁ። በእርግጥ ትንሽ ገንዘብ ናት፣ ግን ያው በመካከላችን ሌላ ቅሬታ እንዳይፈጠር ብዬ ነው። እሺ ምን አይነት ነው እና ትንሽ ብር በጣም ትጨቃጨቃል። እኔ ውድ ስልክ አበዛሁብሽ አይደል?
ኧረ ችግር የለውም ስራ አይደል?
ይቅርታ በጣም። ያው ደግሞ ሁሌ ጭቅጫቃ እንዳልመስልሽ እሺ። ደግሞ በዛ ላይ ለፍቅራችን ቦታ የማልሰጥ አይነት ወንድ እንዳልመስልሽ እሺ ቆንጆዬ።
እሱማ ግዴታ ነው። የሰው ልብ ሰርቆ ማን ይሰማሃል?
ኧረ የእሱ ግን ኧረ አንተ ትለያለህ ነው።
በጣም አበዛው እሱ። ግን ይሄ ነገር በሴቶችም አይብስም?
አለ
አይ ሴቶች በጣም ይብሳል።
ኧረ ጭራሽ የለም። ወንዶች እናንተ ናችሁ እንዲህ የምታደርጉት።
አይ ሴቶች
ማለት
ኧረ እሺ።
እንደውም የሰማሁት ነገር ምንድን ነው፣ እኛው ልብስ ምናምን መኪና ሊሆን ይችላል፣ እስከ እነሱ እስከ human ድረስ አሁን አለ መሰለኝ።
እሺ ይዋዋሳሉ። አንዴ ፀጉርሽን አቀብይኝ ምናምን
አርጊው ልምጣ ፀጉርሽን
አይ በፍጹም አይደለም።
እንፈትሸው እንዴ ነገር
check እናድርገው ይሄ ነገር ወይ
አይ ይሄ የራሴ ነው፣ አድጎልኝ ነው ፀጉሬን። አይ ግን በወንዶች ይብሳሉ።
በጣም ይገርማል።
እውነት ለመናገር ወንዶች ይብሳሉ። ያልሆኑትን ኧረ እመኑ እንጂ
አይ እኔ አሁን እዚህ ላይ አሁን እሷ ምስኪን ስለመሰለች ነው እንጂ በእናንተ የሚብስ ይመስለኛል። የሆነ ነገር የተሻሹ ነው የሆነ ነገር date
አዎ
አይደል?
የሚያደርጉት እንጂ ውሸት ነው። እሷ የምታወራው ነገር ውሸት ነው። እሱ አሁን ላይ ያሉት ነገሮች አብዛኛው ነገሮች እሱ የምታወራው እሷ ተገናኝቶ በቃ አዎ
አዎ እሷ የምታወራውም ውሸት ሊሆን ይችላል፣ አይታወቅም። እውነትም ሊሆን ይችላል።
አይ የእሷ ግን እውነት ይመስላል። በጣም serious ናት ልጅቷ።
እዚህ ላይ አዎ
አዎ ልጅቷ
እዚህ ላይ ይመስላል
እዚህ ላይ አዎ። ግን እኮ እሱ ስለ መጋዘን ማውራት ሲጀምር እኮ ነው እሷ ወደ ማዳመጥ
ኧረ
እንዲህ ብላ ጭራሽ
የጀመረችው። አዎ
ጺም መነካካት ምናምን
አዎ ዕቃ ወረደ ተጫነ ሲባል ነው እሷም በዛም በኋላ መቀየር ጀመረች።
አይደለም አይደለም
ግን እኮ አርፍዳበት ነበር የመጣችው። Next time ተረፍድበት።
በሚቀጥለው
አይደለም።
አይ አታረፍድበት፣ ቀድማ ነው የምትገኘው።
አንድ ሰዓት ቀድማ ምናምን ነው የምትገኘው።
ግን serious ቢሆንስ አሁን እሷ የምሯን ቢሆን አሁን እሱ እያደረገ ያለው ነገር ትክክል አይደለም።
አዎ
እሺ ሴትም ትሁን ችግር የለው። አሁን እናንተ
አንቺ እኮ በቃ defensive ሆንሽብን።
ያረግሽ እኮ ነው
እሺ ሴትም ብትሆን ትክክል አይደለም አይደል?
ማለት የሆነ ቦታ ላይ ደርሻለሁኝ የሆነ ነገር አለኝ ብሎ ማሳያ ነገር ሽፋን ነገር ነው። ያ ነገር ደግሞ ይመስለኛል የሚያዘልቅ ነገር አይደለም። ለትክክለኛ ግንኙነት ደግሞ የሚሆን ነገር አይደለም ያለው። ስለዚህ ያው ብዙ ዘላቂነት የሌለው ግንኙነት ነው የሚኖራቸው። እሷም እንደዛ ብታደርገው እሱም እንደዛ ቢያደርግ ዘላቂነት የተወሰነ ጊዜ ብቻ አብረው ሊቀጥሉ ይችላሉ።
አዎ
ከዛም በኋላ መሰላቻቸትና ትክክለኛው ጸባይ በየቀኑ ቢገናኙ የመጣ ስለመጣ ትክክለኛው ጸባያቸው ብዙ ዘላቂነት ያለው ነገር አይደለም የሚሆነው።
ያው በቀን በቀን መሸወድም ይከብዳል ደግሞ አይደል? መኪናም ላይ ይገኝ ልብስም ላይ ይገኝ።
ሁሌ ድራማ መስራት።
ሁሌ ድራማ ከባድ ነው።
አዎ
አዎ ወጪም ነው ከዛም በኋላ።
አንድ ቀን ከ character ትወጣለህ።
ወጪ
አዎ
ግን ምንድን ነው እንደዛ የሚያደርገን?
አንድ ቀን
እራሳቸውን እንዳይሆኑ የሚያደርጋቸው ነገር ምንድን ነው?
እኔ አሁን የማስበው ምን መሰለህ፣ የመሆን ያለበት ደረጃ ላይ እንዳልደረሰ ያምናል ያ ሰውዬ እና አሁን ያለበት የህይወት ሂደት ለሱ ብቁ በቂ ነገር እንዳልሆነ በደንብ ከዚህ በላይ የተሻለ ሰው መሆን እንዳለበት ያምናል። ግን ያንን ማድረግ የሚፈልገው በአቋራጭ ነው። ራሱን ለመለወጥ አሁን ሀብታም መሆን እንዳለበት ወይም ምናልባት እንደ ኮንቴነር እንኳን ባያስጭን ዝም ብሎ የሆነ ሱቅ እንዲኖረው መኖር እንዳለበት እንኳን ያምናል ጭንቅላቱ። ግን ሱቁን እንዲያገኝ ከመጣር ይልቅ ከጓደኛው ላይ ሱፍ ለብሶ ምናምን ሄዶ pretend act ማድረግ ይቀለዋል፣ እንደሆነ ማስመሰል ማለት ነው።
Even እኮ እያመቻቸው ነው አሁን ይከፈልሃል ምናምን ሲል ነበር። ከሷ ሁላ ሊቀፍል ነው መሰለኝ ሀሳቡ።
ከሷ ተቀብሎ 500,000 ይኖራታል ብለሽ ታስቢያለሽ?
አዎ እንደዛ ሲለው ነበር።
እሷ
አይ no 500,000 እኮ አይደለም 5,000 ደርሶብሃል ነው ያለው።
ኦ ለልብሱ ነው የምትይኝ?
Okay
አዎ እያመቻቸው ነው ከፍልሃለው ማለት እንግዲህ እየጠበሰ ተቀብሎ ነው እየከፈለ መሰለኝ።
ከእሷ ተቀብሎ
እዳውን ነው የሚጨምረው።
የእሱ ደግሞ በጣም Pro Max
አዎ ከእሷ እንግዲህ ያው እኔ እሷም እንደዛ ሊሆን ይችላል እና ይሄ ግን በወንዶች ብቻ አይደለም።
ከባድ።
ይሄ እንዲሰማ
አዎ አይ
ሁሉም ጋር አለ፣
የአንቺ ነው እንደዛ እያልሽ ነው ያለሽው።
አይደለም እኔ አለ ወንዶች
ሁሉም ጋር አለ። ግን
ወንዶች ጋር ሳይሆን ሴቶች ጋርም ወንዶች ጋርም ያለ ይሄ ነገር።
ብቻ አለ አይ ነው።
አዎ እኔ ጓደኛ አለኝ አሁን እና ከሲጀምረንም ጀምሮ ያው እንደዚህ ነገሮችን አላሳለፍንም።
እሺ
በቃ ያለውን ነገር እንቅጭ እንቅጩ ነው ተናግረን የገባንበት። የመጀመሪያ የእኛም ግንኙነት ካፌ ውስጥ ነው።
እሺ
ስለዚህ በቃ ምንም እኔ ደግሞ አልችልበትም፣ መዋሸትም አልችልበትም። ስለዚህ በቃ ፊት ለፊት ነው ሁሉንም ነገር ተነጋግረን በየጊዜው በቃ ሁሉም ነገር ፊት ለፊት ነው ስንነጋገር የነበር ነው ማለት ነው።
እንትን አይቻለሁ ቲክቶክ ላይ ቅቤ ሲቀባ፣ ቅቤ መቀባት ወዳለሁ ትላታለህ። አሁን የመጀመሪያ ቀን እኔ by the way በጣም የቅቤ ፍቅር
ስለ ቅቤ አላወራንም ነበር የዛን ጊዜ።
የዛኔ ቅቤ አልጀመርክም
ስለ ቅቤ አላወራንም የዛን ዕለት።
እና አሁን እሱን ትናገራለህ። ለምሳሌ
በዛም አብሶ በመጀመሪያ ግንኙነት ላይ እንደዚህ አታወራም።
አዎ
ስለ ቂቤ አግኝቼ አሁን ቂቤ እወዳለሁ
የሆነ ጣል አድርጌ ምናምን ማታ መተኛት ትፈልጋለህ።
ምን ምን አለ?
እንደዚህ ነገሮችማ አታወራም። መጀመሪያ ግንኙነት ላይ more ባታዋሽም የሆነ ጥሩ ነው የኔ ነገሮች ጥሩ ናቸው የምትላቸው ነገሮች ነው የምታወራው እንጂ ዘለ ስለ ቂቤ የምታወራ ከሆነ
አዎ አዎ
ከባድ ነው።
አይሆንም።
የሆነ ወንድ ልጅ ያው የምንጠይቀውም ለዴትም እራትም ለመብላትም ምናምን እኛ ነን ብዙ ጊዜ በባህል በምናምና እና ኃላፊነት እንዳለብህ ተሰምቶ ነው የምትሄደው።
አዎ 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 አዎ
የማጫወት፣ የማሳቅ፣ እሷን የማውራት፣ እነሱ የማውራት ግዴታ ኖሮባቸው አይደለም የሚመጡት፣ እንደውም ሊገመግሙ ነው የሚመጡት አይደል?
አዎ
ብዙ ጊዜ
ልትገመገም ነው የምትሄደው። አዎ
አዎ፣ ግን ልክ አይደለም። አሁን እሱ ማለት አሁን እንደዛ ነው ብዬ እኔ አላስብም። ሙሉ በሙሉ ሳይሆን አለ። በእርግጥ ከወንዱ ብዙ ይጠበቃል። ግን ሴቷም ደግሞ ስትጫወት ደስ የማይላቸው ደግሞ አሉ።
እውነት ምንድን
አዎ።
አዎ እንደ
ነው
ግልጽ፣ አዎ፣ ግልጽ ስትሆን እንደውም በጣም ብዙ ወንዶች፣ የሀገራችን ወንዶች።
ወንዱ እንትን አለ። አዎ አይ እንደውም first date ላይ እኮ እንደውም ብዙ ጊዜ ሴቶች 90% አይከፍሉም።
እሱማ መብታቸውን
ባዶ ኪሳቸው ነው የምትሄዱት።
አይ ግን እኔ ከፍዬ አውቃለሁ፣
አስከብረዋል።
አዎ
ከፍዬ አውቃለሁ። የእውነት የምጥ ማርያምን እውነት አዎ፣ ከፍዬ አውቃለሁ።
Date ላይ ማለት
አዎ፣ ምን ችግር አለው? ምንም እኮ ማለት ምንድን ነው?
ልጁን አሸንፈሽ
አለ በህይወት ሰውዬ
ልክ አይደለም እንዴ? ልክ አይደለም? አይ insist አድርጌ ነው፣ no, insist አድርጌ ነው የከፈልኩት።
ከከፈልሽለት በኋላ እንዴት ነው?
እኔ ራሴ ማለት መክፈል ፈልጌ ተከራክሬ ነው የከፈልኩት።
ምን ይባላል መሰለህ፣ date ያደረግክ ቀን ሴቷ ከከፈለች አልወደደችህም ማለት ነው ይባላል።
What? ኧረ አይ እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
እንደዛ ነበረ እንደዛ ነበር።
አዎ ደብረሃታል ማለት ነው። እውነት ግን ይወዳል ነው
አዎ በጣም እንትን ነው።
እውነት እንዴ?
አዎ ብዙ ጊዜ በቃ እንዴት ነው በቃ ወንድ ነው ብዙ ጊዜ የመጀመሪያ date ላይ
የሚከፍለው።
ለምን እንዴ?
ትክክለኛ date ዝም ብሎ ተገናኝተሽ ለመፈታት ሳይሆን ብዙ ጊዜ እንደ ህግ አይደለም የምነግርሽ፣ ግን ብዙ ጊዜ በቃ የተለመደው ወንድ ነው።
አዎ
ውጮች ጋር ቢሆን share ነው፣ እነሱ ጋር share ነው፣ በቃ share አድርጎ ነው የሚከፍሉት። ግን ብዙ ጊዜ ወንዶች ነው first date።
አይ እኔ ግን ከፍያለሁ። ከዛ በኋላም ተገናኝተን እናውቃለን። ግን
ከፍለሻል።
ያንስ
አይ ከዛ
ለነገሩ ምን በክፍያ ሲያዋጣል ይሄ መልክ አሁን በክፍያ
ያኔስ ሁለተኛው ጊዜስ ማን የከፈለ?
አናት
ሲያዋጣል። አሁን ደግሞ ወጣ ብለን እንደለመድ ነው የሆነ ቦታ
ተመልሰን አንድ ቦታ ሄደን አቤልን እዚህ ጥለ ነው ተመልሰን እንመጣለን። ከኛ ጋር ቆዩ።